በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስነታቸው አቡነ ሺኖዳ ሳልሳዊ የግብጽና የእስክንድሪያ ርዕሰ ሊቃነ ጳጳሳት ወፓትርያርክ መንፈሳዊ ስብከት ቁጥር 4።
الضعفاء ليهم أهمية خاصة عند ربنا وليهم أولوية خاصة عند ربنا.
እግዚአብሔር የደካሞች ጌታ ነው። እግዚአብሔር ለደካሞች ልዩ ቦታ አለው እና ሁሌም በቀዳሚነት ያስቀምጣቸዋል። ያዕቆብና ኤሳው። ያዕቆብ ከወንድሙ ከኤሳው የተነሳ በጣም ፈርቶ ነበረ። ከፍርሃቱ የተነሳ ነው የሸሸው። ነገር ግን ወደ አባቱ ቤት ሊመለስ ሲል ወደ እግዚአብሔር መጸለይ ጀመረ። ምን አለው? ጌታ ሆይ ከወንድሜ ከኤሳው እጅ አውጣኝ፣ እኔና ልጆቼን እንዳያጠፋን። እግዚአብሔር ከያዕቆብ ጋር ነበር የቆመው፣ ከኃይለኛው ከወንድሙ ጋር አልቆመም። ፈሪሳዊው እና ቀራጩ ቤተ መቅደስ ውስጥ ሲገቡ ፈሪሳዊው በጉልበቱ የኮራ ነበር። በተጨማሪ በመንፈሳዊ ጉልበቱም የኮራ ነበር። እግዚአብሔርን ምን ይለዋል? እኔ ከግፈኞች፣ ከቀማኞች፣ ከኃጢአተኞች ወገን ስላልሆንኩ አመሰግንሃለሁ። እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። እኔ 2 ቀን በሳምንት እጾማለሁ። እናም ያኛውንም ይህንንም እያለ ጸሎቱን ቀጠለ። ስለዚህ ጸድቶ አልወጣም። ምክንያቱም በጸሎቱ ውስጥ ጉልበቱን የተመለከተ ብቻ ነው ያቀረበው፣ በጉልበቱ ምን እንደሰራ እና እንዴት እንደኮራ። ግን ደካማው ቀራጩ ደካማነቱን እና ኃጢአተኛ እንደሆነ ስለተሰማው ደረቱን እየደቃ ከማፈሩ የተነሳ ራቅ ብሎ ቆመ። ከዚያ ምን አለ? ጌታ ሆይ ኃጢአተኛ ነኝ እና ማረኝ። እግዚአብሔር ከእርሱ ጋር ነበር የቆመው። በምንዝር የተያዘች ሴት ፈሪሳውያንና የሙሴ ሕግ መምህራን ክብር ያላቸው ምን አሉ? የሙሴ ሕግ ይህቺ ሴት በድንጋይ እንድትወገር ያዘናል እና ሰደቧት፣ መቷት፣ አዋረዷት። ነገር ግን እግዚአብሔር ከነሱ ጋር አልቆመም። የቆመው ከምስኪኗ ሴት ጋር ነው። ከእጃቸው አዳናት። ከዚያ በኋላ እዛ የነበሩት ሁሉ ኃጢአታቸው ለእያንዳንዱ ሲገለጽላቸው ሁሉም ጠፉ። ከዚያ ዞር ብሎ አያት። ከዚያ እንዲህ አላት፣ የት አሉ? የፈረደብሽ ማንም ሰው አልቀረም። ስለዚህ እኔም አልፈርድብሽም። ሂጂ፣ ድጋሚ አትበድይ። ለምን እንደዚህ አለ? እግዚአብሔር የነፍሷን ድካም ስለተሰማው ይቺ ሴት ደካማ ናት፣ ያፈረች ነፍስ ናት፣ ቅስሟ የተሰበረ ነፍስ ናት። ግን ጌታ ሆይ ይቺ ሴት ከአንተ እርዳታ አልለመነችም፣ ከእነዚህ ሰዎች አድነኝ አላለችም። አትሳሳቱ ወንድሞቼና እህቶቼ፣ የድምፅ ልመናን ብቻ የሚሰማ እንዳይመስላችሁ። እግዚአብሔር የሰማው ውስጧ የነበረውን ስሜት ነው፣ የውርደት ስሜት፣ የፍርሃት ስሜት። ስለዚህ ሁሌም ደካሞች ያሳዝኑታል። በራሴ ፊት፣ በሰው ፊት፣ በእግዚአብሔር ፊት ጉልበተኛ ሆነ ከቆምክ በፍጹም እግዚአብሔር ካንተ ጋር አይቆምም። ከእንጦንዮስ የመነኮሳት አባት ጋር እግዚአብሔር ቆሞ ነበር። ከሰይጣናት ፊት ለፊት ሲቆም ምን ይላቸው ነበር? እኔ ከደካማነት የተነሳ ታናሻችሁን መፋለም አልችልም። እናንተ ጠንካሮች ከኔ ከደካማ ምን ትፈልጋላችሁ? እግዚአብሔር ከእርሱ ጋር ነበረ እና ከሰይጣናት በሙሉ አዳነው። ሁሌም እግዚአብሔር እንደዚህ ነው። እግዚአብሔር ሙሴን ሲመርጠው ሙሴ ምን አለ? እኔ አፌ ቆላፋ ነው፣ ምላሴ ልትት ነው፣ ምንም ቃል አይወጣኝም። ዛሬም ይሁን ትናንትም ይሁን ከትናንት በስቲያም ይሁን እኔ ከንፈሮቼ ዝግ ናቸው። እግዚአብሔር ግን ይህን ደካማ ሰው በእግዚአብሔር ፊት እንዲያወራ የእግዚአብሔርን ቃል እንዲቀበል ለመላ ሕዝቡ ወኪል እንዲሆን መረጠው። የሰው ልጅ በጉልበቱ የሚመካ ከሆነ ያከናወነው ስራ በራሱ ኃይል እንደሆነ ነው የሚመለከተው። ግን እግዚአብሔር መስማት የሚፈልገው እንደዚህ የሚል ሰው ነው። ጌታ ሆይ ምንም የለኝም፣ ግን ለቅዱሱ ስምህ ክብርን ስጥ። ለዚህ ነው ጌታችን እነዚህን ደካሞች የመረጣቸው። እግዚአብሔርን ኤልሳን መረጠው። ከሱራፌል ሊቃነ መላእክት ጋራም ተገለጸለት። ለምን መረጠው? ደካማነቱ ስለተሰማው። ኤልሳ ምን አለ? ወይ ጉዴ፣ እኔ ቆሻሻ ከንፈሮች አሉኝ። በራሱ አልኮራ። ዳዊት እንኳን ኃይለኝነት ሲሰማው እግዚአብሔር ካጠገቡ ራቀ። አስቀድሞ ዳዊት ደካማነት ሲሰማው እግዚአብሔር ከጎኑ ነበረ እና እግዚአብሔር ዳዊትን ቀጣው። ቅጣቱ ምን ነበር? እግዚአብሔር እንደዚህ አለው፣ አንተ ቤተ መቅደሴን አታንጸውም፣ ምክንያቱም እጅ ላይ የብዙ ሰው ደም አለ። ጌታችን ኢየሱስ ክርስቶስ በኃይላቸው በሚመኩ ሰዎች ላይ ኃላፊነትን መጣል አይወድም። እግዚአብሔር የሚወደው የትህትናን ሕይወት ነው። ወስብሐት ለእግዚአብሔር።